ያለው አስከፍቻ ያለው።
እኔ ምንም አልተቀየምኩም። ይፋ
እኔንም።
እሺ።
Wow፣ እንዲህ ፍቅር በፍቅር ስትሆኑ ነው የሚያምርባችሁ። አንድነታችሁ ያለውን ድምቀት፣ ያለው ለየት ያለ ውበት ያው እኛ ተመልካቾች ጋር ነው የሚታየው፣ ለእኛ ለተመልካቾች ነው። እና እንደዚህ ጥፋትን አውቆ ይቅር መባባል በጣም ትልቅነት ነው። እንግዲህ ያው ኤፋ ለክፋት ብሎ አይደለም፣ ለክፋት አደርጋችሁ ያሰባችሁ ሰው ካላችሁ ማለት ነው። እና ነገሩን ደግሞ ለማብረድ እንሞክር። ምክንያቱም በቃ ማንንም እነሱ እርስ በራሳቸው prank ይደራረጋሉ። So ከዚህ በኋላ ነገሩን ማራዘም የለብንም። በዝቶ በዝቶ ማለት የለብንም። በቃ ይኸው prank አድርጓቸው ነበረ ሀይሚንም ብሩኬንም። ያው ሀሰን በመሀላቸው ነበረ። ያለውን ነገር በመመካከር ሀይሚዬ ደግሞ ያው የኤቫ እህት ስለሆነች ከእሱ ጋር ማብራ ስለምትኖር ያው ነገሩን በመነጋገር በመፍታት ለማብረድ ሞክረዋል ማለት ነው። ሌላው ነገር ደግሞ እንደዛ ታሽቃብጡ ምናምን የምትሉ ደግሞ እናንተ አስመሳይ ናችሁ ሲጀመር። ማለት እኛ ማሽቃበጥ ሳይሆን አንድን ሰው ስትወዱት ከልባችሁ ውደዱት። መጀመሪያ ከልባችሁ ስትወዱት ያኔ ነው ስሜቱን የምትረዱት። ገባችኋ? እዛ ጋር ለሀይሚና ለብሩኬ ቦታ ባይኖረን እንደዚህ አንንጫጫም ነበረ። ቦታ ስላለን መሰለን የተንጫጫ ነው። ለምን እንደዚህ ሆነ ምናምን ብለን ብዙ ነገር ልንናገር የቻልነው እንጂ ያኔ ዝም ብል ቦታ ባይኖረን እኛ ምን አገባን፣ prank ይደራረጉ የለ እንዴ፣ ይሄ ተራ ነገር ነው ብለን መተው እንችላለን። So ግን እዛ ጋር ንግግሮቹ ከባድ ስለነበሩ፣ ከረር ያሉ ስለነበሩ ሁሉም የተሰማውን ስሜቱን ተናገረ እዛ ጋር። ለማንኛውም ሁሉም ነገር ግን በይቅርታ ተፈቷል፣ አለቀ። ይህንን ነው ማለት ፈልገው። ሌላው ቤተሰብ ሀይሚዬ ለምን ፊቷ ጭር አለብኝ ምን ሆና ነው እያልኩኝ ስመለከት ስመለከት ለካ ጠጉሯን እንደዚህ ወደኋላ ትንሽ ጎንጎን አድርገዋለች ማለት ነው። ትናንትና እንደውም ለእሁድ ለፕሮግራም ሹርባ ተሰሪው ሀይሚዬ ተሳስቶም ቢሆን ብሩኬ ያፈራርሰዋል ጠጉርሽን እያልኩ ነበረ። አንዳንድ ጊዜ የተናገርኩት ነገር የሆነ ሆኖ ሳየው ደስ እንዴት እንደሚለኝ። ለማንኛውም አሪፍ ናቸው። ያው ብሩኬም ትንሽ ቀዝቀዝ ብሏል፣ ፊቱ ጭር ብሏል ዛሬ። ጨጓሬን አሞኛል ብሏል። ኧረ እኛም ጨጓራ ታሟል አልተናገርንም እንጂ እንዲህ ሁላችንም ተንጨርጭራ ትናንትና የተንጨረጨረ ጨጓራው ይተርፋል ብዬ አላስብም። ጨጓራችሁ የታመማችሁ ሰዎች ትኖራላችሁ እርግጠኛ ነኝ። አንተ ብቻ አይደለም ብሩኬ። እና ለማንኛውም እንግዲህ ኤፋም እነ ሀይሚና ብሩኬ prank የተደረጉት እያሉ ተመልካች እንዴት ነው ይቅርታ የማያደርጉልክ እንዴ? ግዴታቸውን ይቅርታ ማድረግ አለባቸው እንዴ? እዛ ጋር more ተበዳይ እያለ እዚ ጋር ደግሞ ተመልካች፣ በእርግጥ ልክ ነህ። ያው ለተመልካች ክብር አስፈላጊ ነው ከምንም በላይ። ደግሞ ተመልካችም ያኔ ይቅርታ ያደርጋሉ በእርግጠኝነት። እንዴት ነው የማያደርጉት? ያደርጋሉ። እና አንተ ደግሞ ያስቀይማል ብለህ አይደለም ያደረግከው፣ just ያው prank ነው እንግዲህ። ያው ግን እኔ ትናንትናም ተናግሬ ነበር ቤተሰብ፣ ወንድሞቼ ሀይሚዬ ይበቀሉልኛል ስትል ነበር ከዚህ በፊት ብሩኬና የብሩኬ ወንድም prank ስላደረጓት አንድ ላይ ሆነው ማለት ነው። እና እሱ ኤፋ ራሱ እኮ አለ ያንን ለመበቀል ነው አለ። ያንን ለመበቀል ፈልጌ ነው። ያው ግን እኮ ያንን ለመበቀል ብትፈልግ ሀይሚንም አብረህ እኮ ነው የጨፈለካት። ግን አሪፍ ነው፣ አሪፍ idea ሆኗል። አሁን እዚ ጋ ሀይሚ አብራ prank ስትደረግ ያኔ አሪፍ ነው፣ ለየት ያለ idea ሆኗል። እዛ ጋ ሀይሚ አብራ prank ስለተደረገች እኛም አልባነንም። ሀይሚ prank ባትደረግ ኖሮ ብሩኬ ብቻ ቢሆን የተደረገው በቀል ነው ብለን ነገሩ እንደዛ አይከረም ነበረ ማለት ነው። እና ለማንኛውም ግን ኤፋ በጣም አስተዋይ ነው። እዚ ጋ አስተዋይ ነው ያልኩበት ምክንያት ምንድን ነው? የብሩኬን ወንድም ራሱ ዛሬ ይቅርታ ጠየቀ። የኔ አባት አረ እንደዚህማ አይሰማክ፣ እርስ በራሳችሁ prank ሲደራረጉ የለ እንዴ? እንደዚህ ስሜታዊ አትሆን። ሌላው እኛ ተመልካቾችም ሆነን አንዳንድ YouTuber ኦች እንግዲህ በቃ ነገሩን አናክርረው ለማብረድ እንሞክር። እነሱ ይቅርታ ተባብሏል። በነገ ደግሞ ፍቅር ሆነው ይመጣሉ።